ይህ ነው እንግዲህ ስራዬን ተወጣሁ። ማንበብ መረዳት የራስ ጉዳይ ነው።
አንተ ግን እንደው ሀይ የሚል ሰው አጣህ አይደል እንዴ?
እጃችን ምን ትላለች እንጂ ሀይ የሚባለው ለከብት ነው እንዴ? አሁን እኔ ስታይ ምን ከብት ይመስላል?
ታዲያ ምን ይሻልሃል እንደው እንዴ?
ቆይ አሁን ምን ሆንክ ልትይ ነው
ግቢውን እንዲህ የምታቆሸሸው ታዲያ ተመሬት ተነስተህ ነው
እንዴ? የታለ ያቆሸሽኩት?
የቆሸሽኩት? እሱ በእጅ ያዝከው ወረቀትስ በየግድግዳው ላይ የምንለጥፈውስ የምን ትእዛዝ?
ይህማ የበላይ ትእዛዝ ነዋ። የበላይ ትእዛዝ።
ምንድን
አንጦልጣይ እንግዲህ።
እንዴ?
ኧረ አንድ ነው።
የምን ስብሰባ ነው አንተ?
እኔ ምን አውቃለሁ?
እንዴት ሳታውቅ ትለጥፋለህ ታዲያ አንተ? እንዴ እካ በተገኘበት ይገደል የሚባል ቢሆንስ?
ሂጂ እባክሽ ምን ትላለች እቺ? እንዴ እከ በተገኘበት ይገደል የሚባለው እኔ ገንዘብ የለኝ፣ እውቀት የለኝ፣ ዝና የለኝ፣ የፖለቲካ ፓርቲ የለኝ። እንዴ እኔ በቃ የበላይ አካል ለጥፋለሁ ለጥፍካ በቃ።
እኮ ይሄ ለጥፋ ላይ ምናምን ያልከው የበላይ አካል ለመሆኑ ማን ነው?
ጋሼ ናቸዋ የቤቱ ራስ።
እንዴ? ጋሽዬ ደህና ሰው አልነበሩ እንዴ?
ኦሆ አሁን ተበላሹ ባላልሽ እንዳይሰሙሽና ጉድሽ እንዳይፈላ።
ምንድን ነው ጉድ የሚፈላው? ስላጠፉ ነው ሞቅሳቸው።
እንዴ አንቺ ግን ምን ነው አለው አለው አልሽሳ? እንዴ ቅራሪ ይቅጠንልኛል። ሽቅብ ተንጠራርቶ መውቀስ ቢቀርብሽ ምን አለ?
ለምን ይቀርብኛል? ልንገርህ፣ ያጠፋ ሰው ሽቅብም ቆልቆልም ይወቀሳል። ተፈለክም እንደውም አግድም መረ
ባይ ባይ እንደ ጦም ዕቃ እኔንም አታነካኪ።
ባያጠፉ መጀመሪያውኑስ እኔ ሻሼ ምን ያነካካኝ ነበር?
ቆይ ግን አሁን አንቺ ምን አጠፉ ልትይ ነው? እስኪ ንገሪኝ።
ቆይ አንተ እከ ጥበቃ እንጂ ማስታወቂያ ለጣፊ አይደለህም አይደል? ንገረኝ፣ ምን ታፈጥብኛለህ?
አፈጣለሁ ምን ትላለች እንዴ? እርግጥ ነው እኔ እስካሁን ማስታወቂያ ለጣፊ አልነበርኩም። አሁን ግን
እንዳትጨርሰው። ታሁን በኋላ አንተ ልትሆን አትችልም።
ለምን ሲባል
ምክንያቱም ያንተ የእውቀት ደረጃ ማስታወቂያ ለመለጠፍ አያበቃም።
ቦጥራቂት በድሮ በሬ ያረስ የለም። ይኸውልሽ ልንገርሽ፣ አርፈሽ ተቀመጭ። አሁንማ ፊደል ቆጠርነ እኮ።
አይ አዳምጠዳ፣ ማስታወቂያ ለጣፊነት የሚሰራው ሰባተኛ ክፍልን ሽቅብ ተስፈንጥሮ ላለፈ ሰው ነው። አንደኛ።
ማን ያለው እባክሽ?
እኔ ስም ተጠራው ጠርቻለሁ። የትም ሄደህ መጠየቅ ትችላለህ። በሀገር ያለ ነው።
እንግዲህ ምን ትሆኚ፣ የበላይ አካል ፈቀደ ለጠፍኩኝ፣ እለጥፍሻለሁ።
ሄደህ ልንገርህ፣ እንዲህ እንዳንተ አይነቱ ነው ያለ ቦታው እየተቀመጠ እኛ የተማርን ሰዎች ዋጋ ያጣ ነው። ዋጋ ቢስ።
ዋጋ አልባ ሆነሽ ትቀጥያለሽ ገና።
እንዴ ማፊ ጃፊ፣ እንዴት ነሽ? እንዴት ነሽ?
እንዴት ነህ?
ሰላም ነው?
አለሁልህ።
አንቺ የ10 ብር ካርድ ለመሙላት ነው እንዲህ ተመጽተሽ የምታቀረቅሪው?
ኧረ እባክህ አልቀረብህም። እሺ ወረኛ ግን በደህና መጣ።
እንዴ ሲስቱካ፣ በደህና ስለመጣውማ ነው እንዲህ በደህና ያገኘሽኝ እስሌም ሆኜ።
ታዲያ የታለ ቅቤው ሸንኮራው ምናምን?
ከሰሉስ?
እሱም ቢገኝ አይከፋም።
እሱ ይኸውልሽ የድሮ ፊልደኞች ነው ይዘው የሚመጡት።
ያሁኖቹ
የአሁኖቹማ ቻፓችንን ነው ግጥም ያድርገን ከቻሳ የምንለው።
አቤት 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 አቤት! አንተ መቼም field ወጥተህ ስትመጣ ምላሴ ይጨምራል።
በእድሜ ነው በቁመት?
አይ በቅላት።
ማፍዬ እንዴት እንደናፈቃችሁኝ አትጠይቂኝ።
ኧረ እባክህ እኔ ለምን ጠይቃለሁ? አንተ ራስህ ትነግረኝ የለ እንዴ?
አልነግርሽም፣ በቃ ተውኩት።
እባክህ አይደለም የናፈቅን፣ ተኝቶ መቀለቡ ነው የናፈቀ። አላውቅም።
ውይ ውይ ልንገርሽ፣ እንደውም አንቺን አልተባልሽም። እሺ አንቺ አልናፈቅሽኝም።
ለማንኛውም ግን ዛሬ መምጣት በጣም እድለኛ መሆንህን ያሳያል።
እንዴት? ምን ተገኘ ዛሬ?
ዛሬ ወሳኝ ስብሰባ አለ። እሺ
አንቺ ስብሰባ ከስራ ቀንና ከስራ ሰዓት ውጭ ይሁን አልተባለም።
እና ዛሬ ቅዳሜ አይደለ?
ይሁና የሆነ እንደሆነስ ለዚህ ቤተሰብ ትልቅ የስራ ቀኑ መቼ ነው? ቅዳሜ እኮ ነው። ለማንኛውም እኔ ዛሬ ትልቁ ስራዬ እረፍት ነው።
እንግዲህ ምን ማድረግ ይቻላል ካልፈለክ።
ቆይ ቆይ ቆይ፣ ግን ስብሰባው ስለምንድን ነው?
ኧረ እባክህ ስብሰባውን አልፈልግም ብሎ ስብሰባው ስለምንድን ነው ማለት ምን ማለት መሰለ?
ምን ማለት ነው?
ከስጋው እጾማለሁ ከመረቁ አውጡልኝ እንደማለት ነው። እሺ ወንድሜ።
ታዩ እንደውም እሺ ልንገርሽ፣ እኔ የሌለሁበት ስብሰባው ተካሂዶ ምን እንደምትሆኑ ማየት እፈልጋለሁ።
እሺ። ኧረ እባክህ በስመ አብ እኔማ አላልኩም።
እውነት።
እሺ
አይ ማፊ፣ አንቺ እንኳን መቅረትሽ ሳይሆን መሰብሰብሽ ነው የሚጎዳው።
ለምን ሲባል
እንዴ አንድ ሀሳብ ጨምረሽ አታውቂማ። አንቺ እኮ አይቅርብኝ group ነሽ።
አያቅርብኝ group ደግሞ ምን ማለት ነው?
እጃቸውን ገሰር አድርገው ያወጡና ብድግ ብለው እኔ እንኳን የምጨምረው ሀሳብ የለኝም ብለው የ30 ደቂቃ ንግግር ያደርጋሉ።
እሺ ቤኔ እንደዛ ነኝ።
ማፍዬ ከነሱ ሳትብሽ ትቀሪያለሽ።
ወረኛ ምንድን ነው?
ነይ ነይ ማፊ፣ ካርዷ ሙያ።
እዛ።
ዘርዬ እሺ፣ ስብሰባው አጀንዳ ምንድን ነው? ይነገረና።
በፍጹም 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 አዛልዬ፣ በፍጹም ከሌላው ተሰብሳቢማ ለይቼ ለአንቺ ለብቻሽ አልነግርሽም።
ለምን? ምን ችግር አለው? ምን አለበት?
ችግርም አለው። ምን ማለትሽ ነው? ሙስና እኮ ነው።
ነው ዘርዬ ነው። እሺ ችግር የለውም ተወው በቃ።
እኔ እኮ ስልጣኔን ያላግባብ እንዳልጠቀም ብዬ ነው።
አጀንዳ መናገርም ስልጣንን ያላግባብ መጠቀም ነው ልትል ነው?
ግጥም አድርጎ ነዋ እንዴ አዛልዬ፣ ምን ማለትሽ ነው? ስንቱ ስብሰባ አጀንዳው ቀድሞ በተነገራቸው ሰዎች አቅጣጫውን እንዲቀይር ተደርጓል እኮ። ይሄ የምንረሳው ነገር አይደለም፣ የቅርብ ጊዜ ትዝታችን።
ኦ እሱ እንኳን እውነትህን ነው። ልክ ነው፣ ልክ ነው።
በቃ ልክ ከሆንኩ ዝም ብሎ መሰብሰብ ነዋ።
ታዲያ ይሄንን ሁሉ መዝገብ ያዝከው ዘርዬ፣ ስብሰባ የስንት ቀን ቢሆን ነው?
ኦ አንድ 10 ቀን ሳይፈጅ ይቀራል ብለሽ ነው?
እውነትህን ነው።
አይዞሽ አይዞሽ፣ ከዛሬ አያልፍም።
እሱ ጥሩ። ታዲያ ይሄ ሁሉ መዝገብ ምንድን ነው?
ስብሰባ አይደል እንዴ? ማካበድ ያስፈልጋላ፣ አለዛ ተአማኒነት አይኖረው።
እንዴ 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 ሻሽዬ፣ ይሄ ደግሞ ምንድን ነው?
ይሄ እስክርቢቶና ደብተር ይባላሉ። ለነገሩ ተይው፣ እኛ የተማርን ሰዎች ነን የምናውቃቸው።
አሃ አሃ፣ ለካ እኛ መሀይሞች አይገባንም።
እንደዛ ነው እንግዲህ።
ሻሽዬ፣ የምር ግን ለስብሰባ ነው?
አሁና
ሻሽዬ ምኑን ልጽፊበት?
የሚወራውን ነገር ነጥብ ነጥቡን ነጥብ ነጥቡን ነዋ። አንቺ በቴሌቪዥን ሲሰበሰቡ አላየሽም መሰል ሁሉም ሲጽፉ።
ቆይ ግን ስብሰባው ስለምን እንደሆነ አረጋግጠሻል?
አጀንዳው ምንድን ነው አሉ? ይሄንን ቤተሰብ ስለመቀየር ሲባል ሰምቻለሁ።
እንዴ እኛ ሊያባረሩ ያላላክሽን ነው የሚፈጠረው።
አንቺ ወደዛ አትንጫጪ። ማንም አይባረርም፣ ማንም አይቀየርም። አስተሳሰብ ነው የሚባረርና የሚቀር።
አሁንስ አስተሳሰባችን ደግሞ ምን ሆነ?
የተወሰነ ሰው አስተሳሰቡ ጥሩ ሆኖ ተገኝቷል አሉ። ስም አልተጠቀሰም እንጂ እኔንም ያካትታል።
እሺ ሌላውስ?
አንቺን የሚመለከተው ደግሞ አስተሳሰቡ ኋላ ቀር ነው አሉ። ስለዚህ መቀየር ያስፈልጋል። አቢ
ሆ አንቺ ሴትዮ እዚህ ቴሌቪዥን ላይ ተተክለሽ እየዋልሽ ንግግርሽ ሁሉ ተቀይሯል።
ዘመኑ ነው እንግዲህ ምን ታደርጊዋለሽ? መቼም እንዳንቺ ፊልም ፊልም እያሉ ተመወዝወዝ ይሻላል።
ይሄ ወዲያ ወረኛ።
በቃ አምላክ በቃ አምላክ፣ የትም እንዳትንቀሳቀስ።
እንዴ ለምን ሲባል
እንዴ ግቢ ውስጥ የተለጠፈው ማስታወቂያ ለአንተም መሰለኝ።
ይሄ ስብሰባ አለ ምናምን የሚለው
እና ምን ይላል ይሄ?
እንዴ? ታዲያ እኮ እኔ የቀበሌ መታወቂያ የለኝም።
እኔስ እንደው አይሻሽ፣ ኧረ እንደው ተምን አይነቶቹ አንኮሎች ጋር ነው የምትኖሪው? አንተዬ አሁን ለዚህ ግቢ ስብሰባ ደግሞ የቀበሌ መታወቂያ ምን ያስፈልጋል? ሸማቾች ሄደህ ዘይትና ስኳር የምታመጣ መሰለህ? አንኮላ።
እይ እኔ እኮ የቀበሌው ስብሰባ መስሎኝ እንዴ። እኔ እኮ የዚህ ግቢ እኮ ምከና እንደው አላልቃለኝ። አሁንስ እንደው ደግሞ የግቢ ስብሰባ ከመቼ ጀምሮ ነው የተጀመረው?
አንተ ጥያቄ ታለ ስብሰባው ላይ እጅህን አውጥተህ መጠየቅ ትችላለህ። በተናጥል መጠየቅ ሙስና ነው።
በቃ እሺ እስክትጀምሩ የማይክራፎን ምናምን እስክታሟሙቆ እኔም ሮጠ ሮጠ ብዬ ልምጣ።
ሂደዳ አንተ እንዲህ ቢባል ወሬ ይሰራል
እውነቷን ነው። አንተም እስከዛ የምታነሳውን ጥያቄ አዘጋጅ።
አንቺ ደግሞ ምን ትበከብኪያለሽ? እንዴ ስብሰባው ስለምን እንደሆነ ምን እንደሚል እንኳን ሳላውቅ ነው እንዴ ጥያቄ የማዘጋጀው?
አንተ ደግሞ በቃ ስለምንም ይሁን ይኸውልህ፣ ስለ ሩጫም ይሁን ይሄን ተበድያለሁ፣ ይሄን ሁኛለሁ ምናምን በላቸው።
እንዴ? አንቺ ካልተበደለስ?
ታዲያ ሁሉም ሰው ተበደልኩ ብሎ እሱ ብቻ ሳይል ከቀረ የበደለ ይመስላል።
ልጅ እኮ ምን አይነት እንደው አንተ አንተ አንተ
እንዴ ምንድን ነው ባለቤት እንደሌለው አጥር የምትወዘውዘኝ?
አንተ ልጅ ምን ሆነሃል? ተነስ።
አንተ ራስህ ምን ሆነሃል? ምን አለበት ብትተወኝ?
አልተውህም። ይበቃል በሌለበት ስብሰባ አይጀመርም ብለዋል።
ይሄ እኮ ነው ችግራችሁ። ቆይ ራሳችሁን ችላችሁ የምትቆሙት መቼ ነው?
እባክህ ለራስህ ተብሎ ነው። ዛሬ ካልመጣ ትጸጸታለህ። ይቤ
ቆይ እንደዚህ ያካበዳችሁት አጀንዳው ምን ቢሆን ነው?
የምስጋና ቀን ነው።
እንዴ አያችኋ። ቆይ ማንን ነው የምታመሰግኑት?
እሱን እዛው ሄደህ ትጠይቃለህ።
ሳስበው ሳስበው ግን በዛ ይሄ ልጅ ተጎድቷል፣ በዛ ላይ ልጅ አሳዳጊ ነው ብላችሁ እኔን ልታመሰግኑኝ ነው አይደል?
እንደው እኮ እነግራችኋለሁ።
ሂድሻው መጣሁ በቃ በእናትህ።
እኔ በበኩሌ የምስጋና ቀን ልናከብር መሆኑን ስሰማ በጣም ነው ደስ ያለኝ። ግን ይሄ ነገር በሀገር ደረጃ ነበር መከበር የነበረበት።
አዎ እውነትሽን ነው። ለስንት ጥቃቅን ነገር ቀን ተሰጥቶ እየተከበረ ለምስጋና ግን
Wow ዘርዬ እኮ ዛሬ ያመጣው ሀሳብ የሚገርም እኮ ነው።
እስከ ዛሬ ድረስ ጊዜያችንን በምንድን ነበር የምናጠፋው? በመወቃቀስ። ዛሬ ግን በመመሰጋገን። በጣም ደስ ይላል።
መመሰጋገንማ ቢኖር ኖሮ ሰው እኔስ ምን ሰርቼ ልመስገን ይል ነበር። ግን ያ ባለመሆኑ social media ውን ተመልከቱት። ምን አጥፍቼ ወይም ደግሞ ማንን ተሳድቤ፣ አረ እንደው ምን አይነት ወንጀል ሰርቼ ትኩረት ልሳብ ነው ዛሬ ሰው የሚለው።
ልክ ነው። ስንት መልካም ሰሪ ሰዎች እኮ በቃ ትኩረት ከማጣታቸው የተነሳ ተስፋ ቆረጡ።
ነው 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 ነው። ግን በቃ እናንተም ይብቃችሁ። ያለፈውን ብቻ መውቀስ አቁሙ።
ውይ ዘርሽ እውነትህን እኮ ነው። እኛም ሳናስበው ደገም ነው።
አዎ።
ምስጋናውን እዚሁ ብንጀምረው አባቢ ላመጣው ሀሳብ እናመሰግናለን።
እውነት ነው።
ቆይ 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 አባቢ ቆይ፣ አሁን ሁላችንም ነን እርስ በርስ የምንመሰጋገነው?
እሱማ የውሸት ይሆንብናል እንዴ። ባይሆን አስበንበት በኋላ ቀስ ብለን እንገናኛለን።
ተገናኝተንስ?
ቆይ ልጨርስ እንዴ። እንዴት ነው አመት አላወራ። ይኸው አስበንበት ከተገናኘን በኋላ ከቤተሰቡ መሃል በተለየ ሁኔታ ልናመሰግነው የሚገባንን ሰው መርጠን በኋላ ላይ officially በደንብ አድርገን እናመሰግነዋለን።
ይሄ ደግሞ ለየት ያለ ነው።
ታዲያ እኔ ዘሩ ሞላ ድሮውንስ ቢሆን የተለመደ ሐሳብ ላመጣ ነበር።
አይቀርሽ። እኔ እኮ የኔ ባል በጣም እኮ ነው የምተማመንብህ። ቀጥሎ ደግሞ
አንቺ ቀስ በይ ዲያ። ምን ትላለች? ኮምፒውተር መሰልኩሽ እንዴ? ሰው እኮ ነኝ እንዴ።
እሺ እሱን ጻፊና ቀጥለሽ ትጽፊያለሽ።
ረጋ በያ ታዲያ።
እሺ መቼም ምሳ ምናምን ጨራርሳችሁ መሆን አለበት።
ምሳ?
አዎ ምሳ። ምን ነው ደነገጣችሁ?
እሷ የሰራን ብላ ነው አትይ።
ለምን ሻሺ?
እንዴት ስብሰባው አበል ምሳ ውሃ ምናምን የለውም እንዴ?
አበላች አውጡኝ ምሳ አውጡኝ። ለማንኛውም በጣም አሪፍ ጥያቄ ነው። ስብሰባው እኮ አልቋል።
ወሳኝ ስብሰባ ነው ተብሎ የተነገረው?
አዎ እሱ ራሱ
እኮ የግቢ ውስጥ ማስታወቂያ የተለጠፈለትን።
አይ ሻሺ፣ አሁን ደሜ ሊፈላ እያሰበ ነው።
ምን ሆነዋል? እትዬ? ዛሬማ የኔ የሻሼ ደም ነው የሚፈላው እንጂ እኛ መቼ ተሳተፍንበትና።
ተጠርታችሁ ነበር እኮ፣ በሰዓቱ ያልተገኛችሁት ራሳችሁ ናችሁ።
እተይ እኔ ልሙትሎት ውሸት በርሶ ላይ አያምርም። ማስታወቂያው ላይ መቼ ሰዓት ተጻፈበት?
አይ ሻሽዬ፣ ቀን ሙሉ ስብሰባ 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 ስትይ ውለሽ እንደዚህ ተከስረሽ ስታሳዝኝ።
አትዘኝ አትዘኝ አቢ፣ ሻሽ አልከሰረችም። ስብሰባው እኮ ገና ይቀጥላል።
ጎሽ እትዬ፣ እንዴ እንደዛ አይሉኝም ታዲያ። ግን ልንገሮት፣ ምንም ቢሆን ስብሰባው ላይ ከመጀመሪያ ጀምሮ የሚባለውን መስማት ነበረብን።
ችግር የለውም እኔ እነግርሻለሁ።
ይለጥቁ በቃ።
ማስታወሻ እያልሽ መሆኑ ነው።
ምን አባቴ ላድርግ እትዬ፣ ስብሰባ ትምህርት ስንቱን ሊያዝበት።
ምን መሰለሽ፣ የዛሬውን ቀን ተስማምተን የምስጋና ቀን እንዲሆን ወስነናል። በዚህም መሰረት እያንዳንዳችን በህይወታችን ውስጥ ታላቅ አስተዋጽኦ ያበረከተውን አንድ ሰው መርጠን እናመሰግናለን ማለት ነው።
እንዲሁ አፈር ሲሆንልዎት።
አሁንም እኮ አፈር ነሽ አቢ።
ሻሺ አይባልም እንደሱ። ምንድን ነው ጥያቄ ሻቢ?
ከፊልም አክተሮች መምረጥ ይቻላል?
ታዲያ አፈር አይደለሽ
እንዴ? ሻሺ አይባልም። በህይወትሽ ውስጥ ታላቅ ለውጥ ያመጣ ከሆነ ይቻላል።
መቻሉስ ጥሩ ነበረ፣ ግን ማንን ልምረጥ? አክተሮች እኮ ብዙ ናቸው።
አይ እዚህ ጉዳይ ላይ እኔ የለሁበትም። እንደምንም ብለሽ አንድ ሰው ብቻ ምረጭ። ምን ነው ሻሺ ደበረሽ እንዴ?
ኧረ አልደበረኝም እትዬ። እንዴት ይደብረኛል? መመሰጋገን እኮ ሸጋ ነው። በጣም ግን እንደው እቲ ዘመኑ ሆነና እንኳን ሰውን አምላክን እንኳን ማመስገን ትተናል እኮ።
አዎ ስህተት ነው፣ ግን ለስህተት ሁሉ መፍትሄው ከዛሬ ጀምሮ አለመሳሳት ነው።
በዜ እንደ actor ያደርግህ ጀመር እንዴ?
እንዴት አደረገኝ አባት?
ኮራ ዘብነን ያለው አረማመድህን አስተውልኸዋል?
ደስ ብሎኝ እኮ ነው።
ለምኑ ነው ደስ ያለ?
ከሁላችሁም ቀድሜ ማንን እንደማመሰግን ወስኛለሁ።
እኮ ማንን?
ፋኑኤልን።
ማን ነው እሱ ደግሞ?
ጓደኛዬ ነው። ዳንስ እንድጀምር ገፋፍቶ ገፋፍቶ ገፍትሮ ያስጀመረኝ።
እሱ በኋላ ነዋ። እኛ ከፈቀድንልህ በኋላ። መጀመሪያ እንድትጀምር የፈቀድንልህ እኛ አንመሰገንም?
ኦሆ አባቢ፣ አንድ ሰው ነው የሚመሰገነው አላላችሁም እንዴ?
ካልፈለክቶ እኔ ዘሩ ሞላ ኃይሌ የሚያመሰግነኝ ማጣ መሰለህ?
አይዞ አይዞ አባቢ አታኩርፍ።
በሚቀጥለው ዓመት ሌላ የምስጋና ቀን ስናከብር አንተን አመሰግናለሁ። እሺ?
ገና የሚቀጥለው ዓመት እስከዛ ድረስ ቁጭ ብዬ ያለ ምስጋና ቶ በዜ።
አንተ ደግሞ ምንድን ነው የምጨቀጭቀው?
የስም ዝርዝር ነው፣ አይታይህም እንዴ?
ደህና የእጅ ጽሑፍ እንዳለው ሰው አይታይም እንዴ ትላለህ እንዴ? ይልቅ የምን ስም ዝርዝር ነው?
የማመሰግናቸውን ሰዎች ስም ዝርዝር።
እንዴ? የምታውቃቸውን ሁሉ የተባልክ እኮ ነው የሚመስለው እኮ። ይህን ሁሉ ሰው እንዴ ብለህ ነው አመስግነህ የምትዘልቀው?
ምን ችግር አለው? ምስጋና እንደው አያልቅ አይከፈልበትም።
እሱስ ልክ ነህ፣ ግን በዛ እንዲህ በጣም በዛ እንዴ። በያያዝማ እኔንም እኮ አንድ ሶስት ተዝጌ እኮ ልታመሰግነኝ ነው ማለት ነው።
አሃ ደግሞ አንተ ምን አረክልኝና ነው የማመሰግንህ?
እንዴ አንተ በልቶ ካጅ
ደግሞ መቼ አበላው ልትል ነው? እንኳን ልታበላኝ ቀርቶ ራሴ ለ condition የገዛሁትን በሶ እንደው ነቅንቅልኝ ብልህ እንኳን አይደለም እንዴ ፈንግልኝ የምትል?
አንተ ሩጦ ካጅ እንደው ለማኝ ሳሰማራ እንደው በሌሊቱ አንተ ልታዘጥዝጥ ልትሮጥ ስትል ሌሊት ጥለሽ ታልኩበት እየተነሳው በር ስከፍት ስዘጋ የከረምኩት እኔ አይደለሁም እንዴ?
በቃ ወደ መጨረሻ አካባቢ ጠቅሳለሁ።
እኔ ምን ይላል መጀመሪያ ካልሆነ እኔ አልፈልግም።
እንዴ መጀመሪያማ ቤተሰቦቼ ናቸው።
እሺ ተነሱ ለጥቆስ
ተዛ ለጥቆማ የሰፈሬ ሰዎች አሉ፣ ባልንጀሮቼ አሉ።
ለጥቆ ለጥቆስ
ከእነሱ ለጥቆ ለጥቆ ደግሞ አብረውኝ የሚሮጡ ተፊትም ተኋላም ሆኖ እየሰደቡም ጎሸም እያረጉም ጥልፍ እያረጉም እያፈናጠሩም ተፊት የሚወስዱኝ የሚሰድቡኝ አትሌቶች።
በአይነትም አንተ ሙሉ የኢትዮጵያን ሕዝብ እኮ እያመሰገንክ ልትሆን ነው ማለት ነው እንዴ? ልትሮጥ ነው ልታመሰግን አንተ እንዲህ ሁሉ ለተቀንደፋ ቀና የምትለው?
አይ እንግዲህ ነገርኩሽ። ምን እዚህ
ታዲያ እኔ ማንን ላመስግን?
እንዴ ይሄማ ምን ጥያቄ አለው? ያው እኔን ነዋ።
ለምን ሲባል?
እንዴ አሜንዬ አባትሽ ስለሆንኩ ነዋ።
እሺ እናትሽ ትልቋ፣ አባቢስ ትልቋ፣ ማሚስ?
አሜንዬ እኔ ቆንጆ፣ እነሱን ሌላ ጊዜ። ዛሬ አንድ ሰው ብቻ ነው ማመስገን የሚቻለው።
ምን ስለሆነ አላለኩም።
ተይ ግን ተይ ግን አሜንን የምልሽን ስሚ።
አልፈልግም። እምቢ፣ ሁሉንም ነው የማመሰግነው።
እናንተ ምንድን ነው የሚያጨቃጭቃችሁ?
እንዴ ማፍዬ ነይ ስብሰባው ላይ ተሳተፊና የምትፈልጊውን ሰው አመስግኝ ስላት እምቢ አትልም።
አባቢ በዚህ እድሜ ውሸት።
ቀደም ቀደም እኔ መች ዋሸሁ? ሰው አሻይሽ ምንድን ነው ያልሽው?
የፈለኩትን ሰው ሳይሆን አንተ እንዳመሰግን ነው የነገርከኝ።
ኧረ ይሄማ የምስጋናውን ሂደት ማዛባት ነው።
ታዲያስ ነቃሁበት እኮ።
ማፍዬ ዝም በያት። እኔ ሀሳብ ነው የሰጠኋት።
በል ዝም በል። ምስጋናውን ልታጭበረብር ሌቦ።
ምን ታካብጃለሽ? አፍሪካ ውስጥ እንኳን ምስጋና ምርጫ ሲጭበረበር የለም። አንቺ ሲጀመር ምንድን ነው አሁን እኔን የምትጽፊው? ለምን? አንዴ አንዴ በቃ።
እሺ ዘርዬ እንጀምራ።
እሺ እንጀምራለን። ሁሉም ሰው ተገኝቷል አይደል?
አዎ ጋሽዬ አለን።
በቃ እንጀምራለን። በመጀመሪያ
አክብራችሁን ስለተገኛችሁ እናመሰግናለን።
ምን አለበት ዝም ብለህ ብትሰማኝ።
እንዴ አባቢ ሁሉም ስብሰባ እኮ እንዲህ ነው የሚጀምረው ብዬ ነው። ያው አገባብ ልስራለት ብዬ እኮ።
በቃ እኔ ወደ ጉዳዩ እገባለሁ። ዝባዝንኬ አያስፈልግም። በየተራ የፈለጋችሁትን ሰው ማመስገን ትችላላችሁ።
አመሰግናለሁ። እኔ ዛሬ የማመሰግነው ፋኑኤልን ነው። ዛሬ ለደረስኩበት ትልቅ የዳንስ ደረጃ እንድደርስ ያበቃኝ ፋኑ ነው። ፋኑ ውለታህን ከፍዬ አልጨርሰውም ማለት እፈልጋለሁ። ያንተን ውለታ በ choreography ራሱ ባሳየ ደስ ነው የሚለኝ፣ ግን ጊዜ የለኝም። ምክንያቱም አመሰግናለሁ።
እኔ ማመስገን የምፈልገው ወላጆቼን ነበር፣ ግን አንድ ሰው ስለተባለ እናቴን ነው። ሴት ልጅ ተምራ ትልቅ ደረጃ ላይ ደርሳ ቤተሰብን፣ ድርጅትን መምራት እንደምትችል አሳይታ አርአያዬ ስለሆነች በጣም ነው የማመሰግነው። ማሚዬ እወድሻለሁ።
አመሰግናለሁ የኔ ቅመም።
ሁሉን ነገር እንደው አብራርተሽ ትችዋለሽ።
እኔም ማመሰግነው በአጠቃላይ ደከመኝ ሰለቸኝ ሳይሉ ሲፈለጡልኝ የኖሩ ሰዎችን ነው። በተለይ ማሚ መፈለጥሽ አይለይኝ።
ምን ይላል ይሄ ጋሽዬ? እኔ የማመሰግነው ምን ነው ይገዳ ወረኛ ጋሽዬ፣ እኔ የማመሰግነው እርሶን ነው። እኔ ሻሽዬ ልማር ጋሽዬ ስሎት እሺ ሻሽዬ ተማሪ በርችልኝ ብሎ ስላስተማሪ እውነት ከልቤ አመሰግኖታለሁ ጋሽዬ። እኔ ሻሽዬ ደግሞ ተምሬ እርሶን አኮራውታለሁ፣ አከባርሮታለሁ ጋሽዬ። እለለለለለለለለለለለ። ምን ነው ምን አለ ብታጨበጭቡ?
በዚህ እንኳን ብታግዙ። አንቺ ምን አለ ብታጨበጭብ።
እኔ አንቺ አጨብጫቢ ነኝ።
አጨብጫቢ ነሽ። አታጨበጭቢ። ምቀኛ ሄጀርዛ ፊልም ምን ትላለች እቺ?
አልሰደብም። ጋሽ ስሞት
እኔ የማመሰግነው
አንቺ የምታመሰግኝው እንዳትወጪ ብዬ ነው።
አታቋርጠኝ።
አድናቂዎቼን ነው። እውነት እላለሁ፣ እውነት እኔ ኪነትን ከፊት አስቀድሜ በሄድኩበት ቦታ ሁሉ እያበረታታችሁ አይዞሽ ኪነት ከፊት ትሂድ አንቺ ከኋላ ተከተይ እያላችሁ የምታበረታቱኝም በሙሉ አመሰግናለሁ። እዚህ ያላችሁም እዚህ የሌላችሁም አድናቂዎቼ፣ አሁን መንፈሳችሁ በውስጥ የሚንተገተገው አድናቂዎቼን ከልብ አመሰግናለሁ። ኪነትን ኪነት ሆና እንድትሄድ እየደገፋችሁ እዚህ አድርሳችሁኛልና አመሰግናለሁ። እንዲሁ ምን አለ ብታጨበጭቡ ሀብቶቼ፣ በተወራው ሁሉ ስታጨበጭቡ አለበት። አቤት
ደግሞ
ፊልም እኮ ነው።
ዝም በያት አንቺ። አመሰግናለሁ።
እሺ እንግዲህ እኔ ማመስገን የምፈልገው እንግዲህ እንደ ሌሎቹ በቃላት ማንቆለጳጰስም እልል ማለትም አልችልም። እኔ ማመስገን የምፈልገው ወላጅ አባቴ አቶ ማን ነው፣ እንዲሁም ደግሞ እናቴን፣ አጎቴ፣ አክስቴ፣ የቀዬው የመንደሩ ሰው ሁሉ በሌሊት እንደዛ ስሮጥ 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 የሚያጅበኝን እንደገና ደግሞ ታች ሰፈር ያሉ ሁሉ እነሆ።
ና ተዋላጆቱ ነው እንዴ? እስቲ ቁጭ በል
እንደው አንቺ ልጅ እንደው ቀስ ብለሽ ብታድጊ ምን አለ?
ራስህ ደግ።
እኔ ደግሞ ከሻሩክና ካሚር መምረጥ አልቻልኩም።
አሚር ደግሞ ማን ነው?
ማጣበቂያው ልበልሽ actor ነው።
ሂጂ እዛ ያጣብቅሽ እቺ።
የኔ ይለያል። እኔ ዛሬ የማመሰግነው ሳይማሩ ያስተማሩ ወላጆቻችንን አባቴን ጨምሮ በተለይም ደግሞ የኢትዮጵያ አርሶ አደርን ወክሎ አብዬ እርገጤን ነው የማመሰግነው። ተምረው እኛንም ይቀይሩናል ብለው ደክመውብን፣ የሚያሳዝነው ግን እኛ መልሶ እርስ በርሳችን እየተባላን ነው። እንኳን ለነሱ የሚተርፍ ለውጥ ልናመጣ ይቅርና የእኛም የራሳችን ለውጥ መታየት አልቻለም። ይባስ ጸባችን እነሱም ጋር እየደረሰ መልሰን ችግር እየሆንባቸው ነው። የሚገርመው እነሱ ግን ፊታቸውን አላዞሩብንም። ስለዚህ ሁሉንም አመሰግናለሁ። የኢትዮጵያ አርሶ አደሮች ውለታችሁን መቼም አንከፍለው።
እኮ ማንንም አላመሰገነም።
እንዴ እሱ ማንን ያመሰግናል ብለህ ነው
እንዴ? አመሰግናለሁ እንጂ ጋሼ።
እኮ ማንን?
እርስዎን ነዋ።
እኔ ምን አረኩልህ?
እንዲህ ለሽ ስል ዝም ይሉኛል።